እንደምናችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታን እጅግ አድርጌ አመሰግናለሁ ስለዚህ ጊዜ። ምናልባት ይሄ pandemic ከመጣ አንስቶ ምናልባት የመጀመሪያ አገልግሎቴ ነው፣ ሰው ተሰብስቦ ማለት ነው። ብዙ ቦታዎች አገልግያለሁ በእነዚህ ጊዜያት virtually በጣም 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 ብዙ። ድሮ ድሮ አብዛኛው የስብከት የማስተማር አገልግሎት weekend ላይ ነበር። በዚህ በ pandemic ጊዜ ግን almost ሳምንቱን ሙሉ የሆነባቸው ብዙ ጊዜያቶች ነበሩ። አንዳንድ ቦታም travel አድርጌ በጣም ትላልቅ church ውስጥ ያገለገልኩባቸው ጊዜያቶች አሉ። ግን ፓስተሩና ዘማሪው ብቻ ቁጭ ብለው ማለት ነው። I think ዛሬ የመጀመሪያ ነው እንደዚህ ከሰው ጋር ፊት ለፊት ስገናኝ። ስለዚህ በጣም ደስ ብሎኛል። I'm excited። ትልቅ ምልክት ነው ይሄ። ከሆነ ነገር ውስጥ እየወጣን ነው። ሁኔታዎች እየተቀየሩ ነው። በጣም በጣም ደስ ሊለን ይገባል። እናንተ ትንሽ ቆያችሁ መሰለኝ። አዎ፣ ለእኔ ግን የመጀመሪያ ነው። ጌታ ይመስገን። አዲስ ኪዳን መጥቼ መድረክ ላይ ከቆምኩ ካገለገልኩ ብዙ ጊዜ ሆኖኛል። ግን አዲስ ኪዳን ውስጥ እንዳለ ሰው ነው ግን የማስበው ራሴን። ምክንያቱም ሁል ጊዜ በተለይ ከአገልጋዮቻችሁ ጋር በጣም ስለምገናኝ፣ ወዳጆች፣ ጓደኞች፣ አብረን ሰራተኞች ስለሆንን ሁሌ እዚህ እንዳለሁ ነው የሚሰማኝ። በዚህ አሁን በሰማሁት ነገር በጣም ደስ ብሎኛል። ቦታውን ሄጄ አይቻለሁ። እንደው ገብቼ ውስጡን እያንዳንዱን ባልጎበኝም ከውጭ ተዘዋውሬ በደንብ አይቼዋለሁ። I'm excited። ታውቃላችሁ፣ በከፊል አዲስ ልደታዊ ነኝ። ሚስጥሩ ገብቷችኋል። ምክንያቱም ፍቅር በጣም excited ስለነበረች አድራሻውን አስወጥታኝ ጉግል አድርገን በ Google Map በደንብ እንድናየው አድርጋኛለች። እኔ ደግሞ physically ሄጄ ቦታውንም አይቼዋለሁ። በቅርቡ አንድ መልእክት ሰማሁኝ ከቤተ ክርስቲያን ሕንፃ ግዢ ጋር በተያያዘና በጣም ልቤን ነካኝ። መጽሐፍ ቅዱስ ውስጥ አንድ ሰው አለ። ይህ ሰው በ pandemic ወቅት፣ በወረርሽኝ ወቅት፣ አገር በወረርሽኝ በተመታበት ወቅት የቦታ ግዢ ፈጸመ። ምክንያቱም እንደምታውቁት ግዢ የማይታሰብበት ጊዜ ቢኖር እንደዚህ አይነት ጊዜ ነው። It's unlikely። አውቃለሁኝ አዲስ ልደት ቤተ ክርስቲያን በጣም ብዙ ጊዜ ቦታ ስትፈልግ ኖራለች። ብዙ ጥረቶች እንደተደረጉ አውቃለሁኝ። ግን you know, God has a sense of humor. Against all odds ማለት እንዲህ አይነት ሁኔታ ባለበት ጊዜ ይሄ ነገር መምጣቱ አስገራሚ ነው። Of all the times በ pandemic ወቅት ግን ያን መልእክት ስሰማ በጣም ልቤ ተነካ። በ pandemic ወቅት መሬት የገዛ ሰው ታውቁታላችሁ። ንጉሥ ዳዊት የኦርናን አውድማ የገዛው በቸነፈር ወቅት፣ በወረርሽኝ ወቅት ነበር። በነፃ እንኳን ሊሰጠው ቢለምነው no, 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 no፣ ለእግዚአብሔር የምሰዋበትን ቦታ የተፈለገው ደግሞ ቢገርማችሁ ቤተ መንግስት ሊሰራበት አይደለም፣ መሰዊያ ሊሰራበት ነው። እና ለእግዚአብሔር መሰዊያ የምሰራበትን ቦታ በፍጹም በነፃ አልወስድም፣ ስለዚህ እከፍላለሁ ብሎ 600 የወርቅ ሰቅል፣ ወገኖቼ፣ በአሁን ጊዜ ብታስቡት in million dollars ነው። ያንን ከፍሎ ገዝቶታል። ስለዚህ አዲስ ልደትም በወረርሽኝ ጊዜ ለእግዚአብሔር መሰዊያ የሚሆን ቦታ ዋጋ ከፍዬ ገዛለሁ እያለች ነው። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ቃል እንሄዳለን። ያለኝ ግፋ ቢል ከ45 ደቂቃ እስከ 1 ሰዓት ድረስ ነው። ቃሉን ለመስማት እንደተዘጋጃችሁ አስባለሁ። እኔ መዘጋጀት የሚገባኝ በአንድ መንገድ ብቻ ነው፣ practically የልባችሁን ስለማላቅ።
የተጣመረ እጅ ካየሁ አይገባኝም። እጅ እንደዚህ ከተጣመረና እንዲህ ካለ አይገባኝም። የሚገባኝ መፈታቱ አይደለም። አንድ ያጣጣመሩ ሰዎች እየፈቱ ነው እጃቸውን። የሚገባኝ መጽሐፍ ቅዱስና ማስታወሻ ሲኖር ነው። Okay። ስለዚህ ማስታወሻ እና መጽሐፍ ቅዱስ የያዙ ብፁዓን ናቸው። ስለ ሌሎቹ ምንም የለኝም። እስቲ ከያዛችሁ ከፍ አድርጉትና አሳዩኝ። እዚህ መምጣታችን ካልቀረ በደንብ ከፍ አድርጉት። እሺ፣ አንዳንዶች መጽሐፍ ቅዱስ ይዘዋል፣ እግዚአብሔር ይመስገን። ማስታወሻም ደግሞ የያዙ አሉ። እንደሱ ነው። ምክንያቱም ልንሰማ ነው። እግዚአብሔር ሲናገር ልንሰማ ነው። እና አንድ የማረጋግጥላችሁ ነገር አይምሯችን ብዙ ጣጣ ነው ያለበት። ስንት ነገር መሰላችሁ የሚይዘው። በተለይ አሜሪካን ሀገር ውስጥ ብዙ ነገር ነው የሚያዘው። ስለዚህ ልንረዳው ይገባል አይምሯችንን። ልንረዳው የምንችለው ደግሞ ማስታወሻ በመያዝ ነው። በኋላ ስናየው እንዲያስታውሰን። እኔ በ secular ትምህርትና ቤተ ክርስቲያን ውስጥ በሚሰጥ የመጽሐፍ ቅዱስ ትምህርት መካከል ያለው ትልቅ ልዩነት ብዬ የማስበው ምን እንደሆነ ልንገራችሁ። በ secular ትምህርት ውስጥ አንድ ሰው 4 ዓመት ተምሮ የሆነ ነገር ይሆናል። በቃ የሆነ ነገር ለቀሪ ዘመኑ ሁሉ የሆነ ነገር ይሆናል። Accounting ከተማረ በቃ ቀሪ ዘመኑን ሁሉ እንደ accountant ሲያስብ ይኖራል። Engineering ከተማረ ዘመኑን ሁሉ እንደ ኢንጂነር ሲያስብ ይኖራል። ሕክምና ከተማረ ዘመኑን ሁሉ እንደ ሐኪም ሲያስብ ይኖራል። Totally ያ ትምህርት የ4 ዓመት ይሁን የ5 የ6 ዓመት ለውጦት የሆነ ነገር አድርጎት ይቀራል ያ ሰውዬ። ቤተ ክርስቲያን ውስጥ 20 ዓመት የተማርን ሰዎች፣ መጽሐፍ ቅዱስ የተማርን ሰዎች፣ የሚገርማችሁ ነገር ከ20 ዓመት በኋላ አሁንም ጥሬ፣ አሁንም ሕፃን፣ አሁንም መጥቶ ገና ሰው ወተት የሚግተን አይነት ሰዎች ደግሞ እንሆናለን። ምን ቢሆን ነው? ቆይ የትኛው ነው ኃይል ያለው ንገሩኝ እስቲ ለመለወጥ። Come on እንነጋገር። እኔ ማስክ ብታደርጉም መናገር ትችላላችሁ። የትኛውን የመለወጥ ኃይል ያለው? ግን አያችሁ አይደል እንዳለወጠን የምታውቁት ለረዥም ዓመታትም ሰምተነው አይደለም ዲግሪ፣ አይደለም ማስተርስ፣ አይደለም PhD ካለ ሌላም ነገር የምንጭንበትን ያህል ዓመታት ሰምተነው ብዙ credit hours ወስደን ግን የማንለወጥበት ምክንያት አንዱ ምንድነው ታውቃላችሁ? ያንን seriously ነው የምንወስደው። Okay፣ ለምን? እንጀራ ስለሚያበላ። ያንን seriously ነው የምንወስደው፣ ምክንያቱም ፈተና ስላለ። ያንን ማስታወሻ እየያዝን ነው የምንሰማው። ያንን ገብተን እናጠናዋለን። ብቸኛው ልዩነት ምንድነው ታውቃላችሁ? እዚህ እጃችንን አጣምረን ነው የምንሰማው። ፈተና የለብንም ብለን እናስባለን። አለ እኮ አለ፣ የህይወት ፈተና አለ። ግን ማንም የሚጠይቀኝ የለም ብለን ስለምናስብ absent minded ሆነን ነው የምንሰማው። ተመልሰን አናየውም፣ አናጠናውም፣ ከራሳችን ጋር አናዋህደውም። ስለዚህ ወገኖች እንማራለን እንማራለን፣ እውነትን ወደ ማወቅ ግን አንደርስም። በእውነት እግዚአብሔር ይፈውሰን። አሜን። Okay፣ ዛሬ የምንካፈለው ከያዕቆብ መልእክት ምዕራፍ 1 ከቁጥር 2 እስከ 16 ያለውን ነው። በዛ ውስጥ በጣም የማተኩርበት ከቁጥር 2 ጀምሮ እስከ 4 ያለውን፣ ከቁጥር 12ንም እጨምራለሁ ለምትይዙ ሰዎች። ከዛ ከቁጥር 13 ጀምሮ ደግሞ እስከ 16 ያለውን ነው። ርዕስ ልስጣችሁ። ከፈተና ውስጥ በድል መውጣት። ኦ ሃሌሉያ! ስንቶቻችሁ ትፈልጋላችሁ ወደ ህይወታችሁ ከሚመጡ ፈተናዎች ውስጥ በድል መውጣት፣ አሸንፋችሁ መውጣት? ኦ ሶስት ሰዎች አሉ አዲስ ልደት ውስጥ። በጣም ጥሩ ነው። ከፈተና ውስጥ በድል መውጣት የሚፈልጉ ስንቶቻችሁ ትፈልጋላችሁ? Okay፣ እንዴት ትጠይቀናል? ይሄ የታወቀ ነው ምናምን ይመስላል የአንዳንዶቻችሁ፣ ግን ቢሆንም መመለሳችን ጥሩ ነው። Okay፣ እስቲ እናውጣው መጽሐፍ ቅዱሳችን ላይ እንቁምና እናነበዋለን።
ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ቁጥር 12፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና፣ ታላቅነትና ጌትነት ሁሉ ከዛሬ እስከ ዘላለም በክርስቶስ ኢየሱስ ስም ለአንተ ይሁን። አቤቱ በዚህ ሰዓት ሰማያትን ክፈትልን። ጌታ ሆይ ተናገረን፣ አስተምረን፣ እኛም እንድናስተውል እርዳን። በኢየሱስ ክርስቶስ ስም አሜን። Okay። ህይወት በዚህ ምድር ላይ በፈተና የተሞላ ነው። ነፍስ ካወቅንበት ጊዜ አንስቶ ከዚህ ዓለም እስከምንሄድበት ጊዜ ድረስ ወገኖቼ በምንም አይነት ከፈተና ነፃ ልንሆን አንችልም። የማያምኑ ሰዎችም በዚህ ዓለም ላይ የሚኖሩ ሁሉ ይፈተናሉ። እኔና እናንተ ደግሞ እንደ አማኝ፣ እንደ ክርስቶስ ተከታዮች ብዙ ፈተና፣ የተለያዩ ፈተናዎች ይደርሱብናል። መጽሐፍ ቅዱስ ከፈተና በድል እንዴት እንደምንወጣ ያስተምረናል እንጂ ፈተና እንደማይደርስብን በፍጹም ተስፋ አይሰጠንም። ጌታ ኢየሱስ ክርስቶስ በወንጌላት ውስጥ ተከታዮቹን ፈተና እንደሚገጥማቸው ደጋግሞ አበክሮ ነግሯቸዋል። እንፈተናለን። በእርግጥ የምንፈተናቸው ፈተናዎች ሰው ሊፈተናቸው የሚችላቸው ፈተናዎች ናቸው። ለሰው ሁሉ ከሚሆን በቀር ልዩ ፈተና አልደረሰባችሁም። ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ደግሞ ትጸኑም ዘንድ ከፈተናው ጋር አብሮ መውጫውን ያዘጋጅላችኋል ይላል ሐዋርያው ጳውሎስ። ስለዚህ ፈተና በሕይወታችን አለ። ትልቁ ቁም ነገር በፈተና ውስጥ ማለፍ አይደለም፣ መፈተን አይደለም ቁም ነገሩ። ቁም ነገሩ ፈተናን እንዴት አድርገን ነው በድል ልንወጣው የምንችለው? ወገኖቼ ከዚህ ክፍል ውስጥ ዛሬ ይሄንን የምናየው እንደ ያዕቆብ መልእክት በተለይ አሁን እንዳነበብኩት ክፍል ስለ ፈተና የሚናገር ሌላ ክፍል የምናገኝ አይመስለኝም። ምክንያቱም በዚህ ባነበብነው ጥቂት ቁጥሮች ውስጥ 7 ጊዜ ፈተና የሚለውን ቃል ደጋግሞ ያነሳዋል። ስለዚህ በዚህ ክፍል ላይ ትልቅ ሐሳብ እንደሆነ፣ ገዢ ሐሳብ እንደሆነ መመልከት እንችላለን። እንዴት ነው ፈተናን በድል መውጣት የምንችለው? የመጀመሪያው ነገር በፈተና ውስጥ ሳንሰናከል፣ በፈተና ውስጥ ሳንዝል፣ በፈተና ውስጥ በመጥፎ መልኩ ሳንለወጥ አሸንፈን ድል ነስተን መውጣት እንድንችል የመጀመሪያው ነገር ወደ ሕይወታችን የሚመጡትን ፈተናዎች የመለየት ክህሎት ማግኘት ነው። ወገኖቼ ፈተና ሁሉ አንድ አይነት አይደለም። ስለዚህ ይሄ ፈተና ከማን ነው? የማን ነው? ለምንድን ነው የመጣው?
የፈተናውን ምንጭ፣ የፈተናውን መነሻ ማወቅ፣ የፈተናውን ምንነት፣ አይነቱን ወገኖቼ መመርመርና መለየት መቻል የመጀመሪያው ከፈተና ውስጥ በድል ለመውጣት አይነተኛ ጉዳይ ነው። ወገኖቼ ይሄንን ስል ብዙ ነገሮች ወደ አይምሮ ይመጣሉ። ምክንያቱም እኛ ክርስቲያኖች ብዙ ጊዜ እንታለላለን በፈተና። ይሄ ክፍል ሁለት አይነት ፈተናዎችን ነው የሚያሳየን። በደንብ ተንትኜ አብራርቼ ያሳያችኋለሁ። ሁለት አይነት ፈተናዎችን ያሳየናል ለክርስቲያኖች፣ ለአማኞች የሚመጡ፣ ወደ አማኞች የሚመጡ ሁለት አይነት ፈተናዎችን ያሳየናል። ብዙ ጊዜ ግን እነዚህን ፈተናዎች እናማታቸዋለን። ብዙ ጊዜ መለየት ያቅተናል። አንዳንዴ ለክፉ ፈተና ሲመጣ የምስጋና ፕሮግራም አዘጋጅተን እንቀበለዋለን። አንዳንዴ መልካሙ ፈተና ሲመጣ ጾም፣ ጸሎት ይዘን እንገስጸዋለን፣ እንቃወመዋለን። ይሄ የሚያሳየው ምን ያህል ከባድ እንደሆነ ነው ወገኖቼ። ቀላል እንዳይመስላችሁ። ፈተናን መለየት ቀላል ነገር አይደለም። ለዚህም ነው ብዙ ጊዜ አሁን እንዳልኳችሁ ክፉ ፈተና፣ ሊያጠፋን የሚችለው ፈተና ሲመጣ በደስታ የምንቀበለው፣ በምስጋና የምንቀበለው፣ ደግሞም መልካሙ ፈተና ሲመጣ የምንገስጸው፣ የምንቃወመው ለመለየት ቀላል ስላልሆነ ነው። ምን ይፈልጋል ካላችሁ ወገኖቼ፣ spiritual maturity ይፈልጋል፣ ብስለት ይጠይቃል ለመለየት። ለዚህ ነው ሐዋርያው ጳውሎስ ትዝ ይላችኋል ኤፌሶን ምዕራፍ 5 ላይ የጌታ ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ ይላል። ወገኖቼ ለምንድን ነው ይሄንን የሚላቸው ካላችሁኝ፣ ብዙ ጊዜ አማኞች፣ ብዙ ጊዜ ሰዎች ከብስለት ማነስ የተነሳ የጌታን ፈቃድ ከማወቅና ከመቀበል ይልቅ ለሌላ ነገር ተላላ መሆን፣ ለሌላ ነገር መሸነፍ ስለሚቀናን ነው። እንደገና ዕብራውያን ምዕራፍ 5ም ላይ ሄዳችሁ ብትመለከቱ የዕብራውያን መልእክት ጸሐፊ ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ እናንተ ግን የእግዚአብሔርን ቃላት የክርስቶስን የመጀመሪያ ትምህርት እሱም ወተት የሚግታችሁ ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ነው፣ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና፣ trained የሆነ የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ፍጹማን የሚለው እዛ ጋር እንከን የለሽ ወይም ደግሞ perfect አይደለም የሚለው፣ complete and matured ነው የሚለው። ስለዚህ matured ሰዎች፣ የበሰሉ ሰዎች በምንድን ነው የምንለያቸው ካልን ወገኖቼ መልካሙንና ክፉን መለየት የሚችል፣ ያውም ደግሞ ዝም ብሎ በእውቀት ብቻ አይደለም፣ theoretically ብቻ አይደለም፣ በስራቸው የለመደ ልቦና ያላቸው ናቸው። ለዚህ ነው ያዕቆብም ምን ይላል? ስለ ሁለቱ ፈተናዎች ያነሳና በመካከል ምን ይለናል? ነገር ግን ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። ለምንድን ነው ወዲያውኑ ስለ ፈተናው ከተናገረ በኋላ ስለ ጥበብ የሚያነሳው? ምክንያቱም ሁለት አይነት ጥበብ ስላለ ነው። ሁለት አይነቱን ጥበቦች እዚሁ ያዕቆብ ምዕራፍ 3 ላይ ሄዳችሁ ብትመለከቱ ከቁጥር 12 ጀምሮ ይነግራችኋል። ሁለት አይነት የተለያዩ ጥበቦች አሉ። አንደኛው ከላይ ነው። አንደኛው ደግሞ ከምድር ነው፣ ከስጋም ነው፣ ከአጋንንትም ነው። ሁለቱም ምን ይመስላሉ ስታዩቸው? ጥበብ ነው የሚመስሉት።
ጥበብ ነው የሚመስሉት፣ ነገር ግን በጣም የተለያዩ ናቸው። ለምንድን ነው እዚህ ጋር ጥበብን ያነሳው ካላችሁኝ፣ ይሄ ከላይ የሚመጣና እግዚአብሔር የሚሰጠው ጥበብ ብቻ ነው ምን እንድናደርግ የሚያደርገን። በፈተና ውስጥ ስንሆን ወገኖች፣ የፈተና ሁለንተናችንን በሚበረብረው ጊዜ፣ በትግል ውስጥ ስንሆን፣ በወሳኝ ሰዓት ወደ እኛ የመጡትን ፈተናዎች እንድንለይ ያስችለናል ይሄ ጥበብ። ስለዚህ አላችሁ ብሎ ነው የሚያስበው። አላችሁ፣ እናንተ አማኞች ናችሁ፣ የክርስቶስ ተከታዮች ናችሁ። ስለዚህ የእግዚአብሔር መንፈስ አለባችሁ፣ ይሄ ጥበብ አላችሁ ብሎ ነው የሚያስበው። ምክንያቱም መንፈስ ቅዱስ የጥበብ መንፈስ ስለሆነ። ነገር ግን አንዳንዴ ምን ሊሆን ይችላል? ሊጎድል ይችላል። You see፣ የላችሁም አይደለም እያላችሁ ያለው፣ ነገር ግን ማንም ጥበብ ቢጎድለው ነው የሚለው፣ ሊጎድል ይችላል። ስለዚህ refill አለ ነው የሚለው። ማደያው ሲጎድል፣ ማደያው በቅርብ የሚገኘው ማደያ የእግዚአብሔር ዙፋን ነው። አሜን። ከዛ ነው ጥበብ የሚገኘው፣ ከሌላ ቦታ አይደለም። ስለዚህ ይለምን ብሎ ይላል። አንዳንድ ጊዜ መኪና ስንነዳ፣ መቼስ ሁላችን መኪና ስለምንነዳ እዚህ ሀገር፣ መኪና ቤንዚን መኖሩን አለመኖሩን ትዝ ይለኛል። ድሮ አባቴ ልጅ ሆኜ ቮልስቫገን መኪና ነበር የሚነዳው እና ሁሌ እስርስሩ ላለው እሱ መኪናውን፣ ያው ያኔ መኪና ብርቅ ነው። ትዝ ይለኛል እኛ ሰፈር መኪና የነበረን I think አንድ ቤትና ሌላ ደግሞ እኛ ቤት ነበር። ስለዚህ ሰው ሁሉ የሆነ እርጉዝ ምጥ ሲይዛት ምናምን ሲባል፣ ሰው የሆነ ነገር ሲሆን፣ ሰርግ ሲኖር እኛ ጋር ነው የሚመጣው። ትልቅ ነገር ነው፣ ብርቅ ነው። እና ቮልስቫገን ናት፣ እንትኗ ተበላሽታለች፣ እቺ ጌጇ የነዳጅ እንትኑ። ስለዚህ አባቴ ሁል ጊዜ ኮፈኑን ከፍቶ አንዲት የመጋረጃ ብረት፣ የተሰበረች ብረት አለች እዛ መኪና ውስጥ የምትቀመጥ፣ በእሷ ነው እንትኑን ሰልባቲዮ እንለዋለን። እኛ ብዙ የምንጠራበት ቃል ጣሊያን ነው። ሰልባቲዮውን የነዳጅ ማጠራቀሚያ ከፍቶ ከቶ ነዳጅ መኖር እንደሱ ነው የሚያየው። ደግነቱ እኛ ሰልባቲዮ ውስጥ አንገታችንን ከተን አይደለም ነዳጅ የምናየው ዛሬ። እዛው dashboard የምንለው ላይ የነዳጅ መጠኑ መጥቶልናል። አይደለ እንዴ? እንደሱ ነው የምናየው። በአንድ ወገን F፣ በአንድ ወገን E የሚሉ letter ኦች ተጽፈዋል። በእርግጥ ችግር አለ። አሁንም አንዳንዶች E የሚለውን ኢነፍ ብለው ነው የሚያነቡት። ስለዚህ ዝም ብለው ሊሄዱ ይችላሉ። ግን E ላይ ሲያመለክት enough ሳይሆን empty ስለሆነ ምንድን ነው ማድረግ ያለብን? በአቅራቢያ ወደሚገኝ፣ አለዛ ግን እኛም መግፋት ውስጥ እንገባለን አለ እንዴ? እንደገና አብረውን የጫናቸው ሰዎች ካሉ እናስገፋለን ማለት ነው። ችግር ውስጥ እንዳንገባ፣ መኪናው ሊሸከመን ሲገባው እንዳንሸከመው፣ በአቅራቢያ ወደሚገኝ ነዳጅ ማደያ ሄዶ ምን ማድረግ ነው? መሙላት ነው መፍትሄው። ስለዚህ የጎደለው ካለ ምን ያርግ ነው? ይሙላ ነው። ይጸልይ፣ ይለምን፣ ይጠይቅ። ለምንድን ነው ይሄ ጥበብ ያስፈለገን? በዋነኝነት እንድንለይ ነው የመጀመሪያው ነገር ፈተና። Okay፣ እነዚህ ሁለት ፈተናዎች ምንድን ናቸው እዚህ ጋር የተጠቀሱልን? አንደኛ፣ ወንድሞቼ ሆይ፣ የኔ ወንድሞች። በጣም ይገርመኛል ያዕቆብን ሳነብ። በነገራችን ላይ ይሄንን መልእክት የጻፈው የጌታ የኢየሱስ ክርስቶስ ግማሽ ወንድም ነው። ታውቃላችሁ፣ የዮሴፍና የማርያም ልጅ ነው። የኢየሱስ ክርስቶስ ታናሽ ነው። ይህንን የምላችሁ ዝም ብዬ አይደለም። በደንብ ታሪክንም መጽሐፍትንም ሁሉ ነገር መርምሬ ነው ይሄንን የምነግራችሁ፣ አሳማኝ በሆነ መልኩ የጌታ ወንድም። አንድም ቦታ ግን የኢየሱስ ክርስቶስ ወንድም ነኝ ብሎ አላለም። ምክንያቱም ያንን ወንድምነት የሚጋራው እሱና ምናልባትም እነ ይሁዳ ምናምን ቤቱ እዛ ውስጥ ያሉት ብቻ ናቸው። ስለ እሱ ሊያወራልን አይደለም የሚፈልገው። በስጋ የሆነውን ወንድምነት ሳይሆን የሚያነሳው፣ የሚገርማችሁ በመንፈስ የሆነውን ወንድምነት ነው ሁላችን የምንጋራው።
አዴልፎስ ብሎ ነው የሚለው። ወንድሞች ሆይ ብሎ ይላል። አዴልፎስ ማለት ከአንድ ማህፀን የወጡ ነው የሚለው የግሪኩ ትርጉም፣ ከአንድ ማህፀን የወጡ። ስለዚህ እሱ እኛ ሁላችን ከአንዱ ማህፀን የወጣንን፣ ከአንዱ መንፈስ የተወለድንን ብሎ ነው የሚለው። ጌታ ይመስገን። ስለዚህ አቅርቦ ነው የሚናገር፣ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስት የሚባለውን ባህሪ እንደሚያመነጭላችሁ፣ እንደሚያመርትላችሁ፣ እንደሚያስገኝላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። Okay፣ እንድታዩልኝ የምፈልገው ምንድን ነው? ይህ እዚህ ጋር ያለውን ፈተና ጥሩ ፈተና ነው፣ መልካም ፈተና ነው፣ ከእግዚአብሔር ነው ምናምን አይደለም ያለን። እንደዚህ አድርጎ ግልጥልጥ አድርጎ አይደለም የነገረን። ግን ከሚለው ነገር የተነሳ የምናየውና እርግጠኛ የምንሆነው ነገር አለ። ይህ ፈተና መጥቶ ምናችንን ነው የሚፈትነው? እንድትነግሩኝ እፈልጋለሁ። ጮክ በሉ። እምነታችንን ነው የሚፈትነው። Okay፣ ያዙልኝ ይሄንን። ቁጥር 13 ጀምሮ ደግሞ የሚነግረን ፈተና አለ። ሌላ ፈተና ነው። ሌላ ፈተና ነው። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ይሄ ፈተና ምናችንን ነው የሚፈትነው? ከእናንተ ነው መስማት የምፈልገው። ያነበብኩት መሰለኝ በደንብ። ምናችንን ነው የሚፈትነው? ምኞታችንን ነው የሚፈትነው። Okay። አሃ። ስለዚህ በእኛ ውስጥ ምን አለ? እምነት አለ ማለት ነው። በእኛ ውስጥ ደግሞ ምን አለ? ምኞት አለ። ሁለቱም በደንብ ይዩልኝ። ሁለቱን ገጸ ባህሪያት በደንብ ይዩልኝ። እስቲ ከኔ ጋር በሉት። በእኔ ውስጥ እምነት አለ፣ ምኞትም አለ። እምነት የት ያለ ይመስላችኋል? እናንተ ጋር ምናችሁ ውስጥ ነው ያለው? ወገኖቼ ልንገራችሁ፣ እምነት መንፈሳዊ ነው። እምነት የመንፈሳችን የስሜት ህዋስ ነው። ልክ የስጋችን አምስት ህዋሳት እንዳሉ አምስቱም ህዋሳት የገባንበትን ይሄን ዓለም እንደሚያስረዱን እምነት የሚባለው አንዱ የመንፈሳችን የስሜት ህዋስ አንዱ አምስቱንም ስራዎች፣ ተግባሮች ጠቅልሎ ዳግም ተወልደን የገባንበትን የእግዚአብሔርን ዓለም ያስረዳናል። አሜን። ልድገመው። ለምንድን ነው እግዚአብሔር አምስት የስሜት ህዋሳት ሰጥቶን የተወለድነው? በስጋ ስንወለድ እነዚህን ይዘን ነው የመጣነው። ምክንያቱም የሆነ ዓለም ውስጥ ገብተናል። ይህን የገባንበትን ዓለም ደግሞ መረዳት አለብን። ምክንያቱም ስራ አለን። እግዚአብሔር ሰውን ወደዚህ ዓለም እኮ ያመጣው እንዲገዛት ምድርን አይደለ እንዴ? እንዲያስተዳድር ነው። ስለዚህ ስራ ስላለን ይሄን ዓለም መረዳት አለብን። ለመረዳት ደግሞ እነዚህ አምስት የስሜት ሕዋሳት አስፈልገውናል። በቂ ናቸው። በደንብ ተረድተነዋል። በእነዚህ ጌታ ይመስገን። ግን ዳግም ተወልደን ደግሞ ወደ እግዚአብሔር ሕይወት ውስጥ ገብተናል። ወደ ሌላ realm ውስጥ ገብተናል። ስለዚህ ይሄንንም የገባንበትን ዓለም ምን ማድረግ አለብን? ስራ ስላለን መረዳት አለብን። ሃሌሉያ ወገኖቼ፣ ለዚህ ነው መጽሐፍ ቅዱስ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው። የእምነት ስራ ይሄ ነው። ለዚህ ነው ሐዋርያው ጳውሎስ ቆላስይስ ምዕራፍ 2 ላይ ወደ መረዳት ባለጠግነት እንዲደርሱ ይላል። ባለጠግነት ይለዋል መረዳትን። ይሄን እምነት የእምነት ባለጠግነት ይላል እዚህ ያዕቆብ ምዕራፍ 2 ላይ። የእምነት ባለጠግነት ማለት የመረዳት ባለጠግነት ነው። እስቲ ከኔ ጋር እንዲህ በሉ፣ እምነት ማለት የማይታየውን መረዳት ማለት ነው።
እምነት የሌለ ነገር መረዳት አይደለም። እምነት የሆነ ነገር በቃ የማላየውን ነገር አለ ብሎ ድርቅ ማለት አይደለም። እምነት ግን ያለውን እውነተኛውን የማይታየውን መረዳት ነው። መረዳት ነው። ልክ አለው ደግሞ ይሄ መረዳት እያደገ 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 የሚሄድ ነው። እየበዛ የሚሄድ ነው። እኔ March 21st በጣም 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 የምወዳትን እናቴን ወደ ጌታ መሄዷን ተነገረኝ። በጣም ነው የምንቀራረበው ከእናቴ ጋር፣ ብዙ ታሪክ አለን። ማንም ልጅ ከእናቱ ጋር ልዩ ፍቅር ይኖረዋል፣ ምንም ጥያቄ የለውም። የኔ ከዛ የተለየ ነው ልል አይደለም፣ ግን በጣም እንቀራረባለን። እና ይሄንን ደግሞ የሚያውቁ ወንድሞቼና እህቶቼ ሁሉም ኢትዮጵያ ውስጥ ስለሆነ ያሉት በጣም የሰጉት፣ በጣም ያሰቡት፣ በጣም የተጨነቁት ለእኔ ነው። በጣም ምክንያቱም attachment ኣችንን ያውቃሉ። የተለየ ነው። እኔ አልመክርም እንደዚህ እንዲሆን፣ ጥሩ ነገር አይደለም ይሄ እውነት ለመናገር። ምክንያቱም ቢቻል በቃ ቢቻል normal እና አንድ አይነት ቢሆን ጥሩ ነው አይደለ? ለሁሉም። ግን አንዳንድ ጊዜ አይሆንም እንደዛ። የተለየ attachment አለን። እና እኔ ራሴ ከድሮ ጀምሮ ምንድን ነው መሆን አሁን እናቴ ብታርፍ አንድ ቀን ማረፏ አይቀርም መቼስ እያልኩ ከበፊት ጀምሮ አስባለሁ እና ማሰብ አልፈልግም። ምክንያቱም ምን እንደምሆን አላውቅም። በተለይ በተለይ በርቀት ሆኜ ሳላያት ነገሩ ሆነ። 32 ዓመት ተኩል ጌታን አምልካ አገልግላ ነው የሄደችው። ደግሞ እናቴም ልጄም ናት። ወደ ጌታ ያመጣኋት እኔ ነኝ። እና የሚገርማችሁ ነገር ከትላንት ወዲያ ነው መሰለኝ ከእህቴ ጋር እናወራ ነበር በስልክና እንዴት ሆንክ አለ አይደለ ብላ እናወራ ነው። ወገኖች የሚገርማችሁ ነገር ከምትገምቱት በላይ ነው የተጽናናሁት። ማለት ከምትገምቱት በላይ። አላለቀስኩም ማለት አይደለም፣ በደንብ አልቅሻለሁኝ፣ ግን አላዘንኩም። አላዘንኩም ስላችሁ ይገባችኋል። መሪር ሐዘን አላዘንኩም። ስብራት ውስጥ ያለ ጌታ ሆይ ለምን አላልኩም። እና አንድ ነገር አልኳት። እንዴት ለራሴ ካልኩት በኋላ ገርሞኛል። የሚገርምሽ አልኳት እህቴን፣ በፊት ከማረፏ በፊት ኢትዮጵያ ናት፣ አዲስ አበባ ናት ያለችው። ስለዚህ እያልኩ የሚሰማኝ ርቀት ነበረ። አሁን ካረፈች በኋላ ግን ጌታ ጋር ናት ስል የሆነ የሚሰማኝ ቅርበት አለ። አዎ፣ አንድ ነገር ያየሁት ምንድን ነው? የዚህኛውን ዓለም ያህል ይሄኛው reality ሆኖብኛል። ይገባችኋል አባባል? እውነት ነው የምነግራችሁ። በጣም እናቴን ስለምወዳት በምንድን ነው ያ ስሜት የሚገለጠው? ከድሮ ጀምሮ በማዘን ነው። በጣም ታሳዝነኛለች፣ በጣም ታሳዝነኛለች። ስለዚህ ሁሌ ኃላፊነት ይሰማኛል። ታሳዝነኛለች፣ ታሳዝነኛለች። በተለይ በተለይ አሁን መጨረሻ ላይማ በጣም ታሳዝነኝ ነበር። ምክንያቱም ታማ ስትሰቃይ ምን ስትል፣ okay፣ ልክ ማረፏን ከሰማው ጀምሮ ያ ስሜት ጠፋ ከኔ ውስጥ። እንግዲህ የበለጠ ላዝን አልነበር የሚገባኝ፣ ግን አሁን አታሳዝነኝም። ምክንያቱም ስለማታሳዝን ከሁሉ ይልቅ እጅግ በሚሻል ሁኔታ ውስጥ ነው ያለችው። ይሄን ደግሞ እርግጠኛ ነኝ አምስቱ የስሜት ሕዋሳቶቼ ከሚያረጋግጡልኝ የበለጠ እምነት ያረጋግጥልኛል። ወገኖቼ ልንገራችሁ፣ በጣም እርግጠኛ ስለሆንኩ በጣም ነው ማስባት። ባሰብኳት ቁጥር ግን በደስታ ነው ማስባት። እየነገርኳችሁ ያለሁት ምንድን ነው? የመረዳት ምን ባለጠግነት፣ መረዳት እየጨመረ ሲሄድ እውን እውን ታውቃላችሁ፣ እውን ይሆናል፣ እውን ይሆናል። ከዚያ በላይ ደግሞ እንደማገኛት ያለኝ እርግጠኝነት፣ ያን ብቻ አይደለም፣ በክብር፣ ሃሌሉያ፣ በክብር እንደማግኘት ያለ እርግጠኝነት የበለጠ እውን ነው ለእኔ። ማለት በምንም አይነት እናንተን አሁን ፊት ለፊት ማየቴ እውን እንደሆነ ሁሉ ያም እውን ነው ለኔ። ስለዚህ ወገኖቼ እምነት ማለት መረዳት ነው። ስለዚህ እምነት ያለው ምናችን ውስጥ ነው? መንፈሳችን ውስጥ ነው። የመንፈሳችን ባህሪ ነው። ምኞትም እኛ ውስጥ አለ ብለናል አለ እንዴ? ምኞትስ የምናችን ባህሪ ነው? የስጋችን ባህሪ ነው። አንድ ነገር ልንገራችሁ፣ የስጋ ባህሪ ምንድን ነው ካላችሁኝ ብዙ ነገር ልንዘረዝር እንችላለን፣ ግን በአንድ ነው ተጠቅልሎ መጽሐፍ ቅዱስ የተቀመጠው፣ ምኞት ነው። ለምሳሌ ሐዋርያው ጳውሎስ አሮጌው ሰው የሚለው አለው። አሮጌው ሰው ማለት ሁላችንም ጋር ያለ አንድ ባህሪ ነው። አዳማዊ ባህሪ ነው። እሱን ነው አሮጌው ሰው የሚለው። ስለ እሱ ሲናገር የሚላል ኤፌሶን ምዕራፍ 4 ቁጥር 22 ላይ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። You see እንዴት እንደሚያስቀምጠው ባህሪውን ሲገልጽ ምንድን ነው? እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ስለዚህ አሮጌው ሰው የሚባለው የምኞት ባህሪ ያለው ነው። ስለዚህ በምኞት እየተታለለ የሚጠፋ ነው። ተመኚ ነው። በዚህ ነው የሚገለጠው። ለዚህ ነው ዮሐንስም ይሄንኑ ነው የሚነግረን። አንደኛ ዮሐንስ ምዕራፍ 1 ቁጥር 20 ላይ ሄዳችሁ ብትመለከቱ፣ ቁጥር 15 ላይ ሄዳችሁ ብትመለከቱ ዓለምንና በውስጡ ያሉትን አትውደዱ፣ እርሱም የስጋ ምኞት የዓይንም አምሮት ስለ ገንዘብም መመካት ነው፣ ወይም የኑሮ ትምክህት ነው። ገንዘብ ስራ ሊሰራበት እንጂ ልንመካበት አይደለም ዓላማው። ስለዚህ የገንዘብ ትምክህት፣ የኑሮ ትምክህት ነው። ይህም ከዓለም ነው እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ስለዚህ ምንድን ነው የሚነግረን? የስጋ ባህሪ ሲገለጥ በምንድን ነው የሚገለጠው? በምኞት ነው። የመንፈስ ባህሪ ሲገለጥ በምንድን ነው የሚገለጠው? በእምነት ነው። ስለዚህ ስንት ፈተናዎች አየን ወገኖቼ? ባካችሁ ሁለት ፈተናዎች። አንደኛው ፈተና የሚነካካው ምናችንን ነው? እምነታችንን ነው። አንደኛውስ ምኞታችንን ነው። ስለዚህ የበሰሉ ክርስቲያኖች፣ ፍጹማን ምሉዓን የሆኑ ክርስቲያኖች፣ መልካምና ክፉን ለመለየት የለመደ ልቦና ያላቸው ክርስቲያኖች ፈተና ወደ እነሱ ሲመጣ ቶሎ የሚያዩት ምኔን ነው እየነካካ ያለው፣ ምኔን ነው እየቀሰቀሰ ያለው፣ ምኔ ላይ ነው እየሰራ ያለው፣ ምኔ ነው እየተፈተነ ያለው ብለው ይጠይቃሉ። Okay፣ እምነታችንን የሚፈትን ከሆነ፣ በእግዚአብሔር ላይ ያለንን እምነት፣ በቃሉ ላይ ያለንን እምነት የሚፈትን ከሆነ መደገስ ነው ያለብን። እንደ ሙሉ ደስታ ምን አድርጉት? ቁጠሩት ነው የሚለው። ምኞታችንን የሚነካካ ከሆነ፣ ምኞታችንን የሚቀሰቅስ ከሆነ፣ ምኞታችንን የሚፈትን ከሆነ፣ የሚስብ ከሆነ ወገኖቼ ጸንተን መቃወም ነው ያለብን። ከየትኛውም ፈተና ውስጥ በድል ለመውጣት የመጀመሪያው ነገር ይሄ ነው። Okay፣ በምንድን ነው እምነታችንን የሚፈትነው ካላችሁኝ፣ እዚህ ላይ እንደምናየው ሁልጊዜ የእምነት ፈተና በሚመጣበት ጊዜ ዙሪያችን ያለውን ነገር በመነካካት ነው እምነታችን የሚፈተነው። ብዙ ጊዜ አይታችሁ እንደሆነ ዙሪያችን ያለውን ነገር በመነካካት ነው። ሲነኩብን የምንደገፍባቸው ነገሮች፣ የምንታመንባቸው ነገሮች ይገባችኋል። ልባችን የምንጥልባቸው ነገሮች፣ ሰው በዚህ ምድር ላይ ሲኖር የሚመካባቸው፣ የሚታመንባቸው፣ የሚመረኮዝባቸው ነገሮች ብዙ አሉ አይደለ? እነዛ ነገሮች ሲነኩ ምናችን ይፈተናል? እምነታችን ይፈተናል። ምንድን ነው የሚፈተነው? ያለዚህ መቆም አልችልም ነው ወይስ እግዚአብሔር አለልኝ? የትኛውን እንደምንል እምነታችን እዛ ጋር ይፈተናል። ፈተናው ይሄ ነው። ፈተናው ይሄ ነው። በተለይ የያዕቆብን መልእክት እንዳለ አውዱን ስንመለከት mostly economical በሆነ ነገር ነው ፈተናው። እዚህ ጋር በገንዘብ ነው ወይም በተለያዩ ነገሮች ነው፣ በአቅም ነው፣ በማድረግ አቅም ደጋግሞ ይሄንን ያነሳዋል። እንደምታውቁት ገንዘብ በዚህ ዓለም ላይ መታመኛ ነው አይደል? ልክ ነኝ? በጣም መታመኛ ነው። ሌላ እንደ ገንዘብ ያህል መታመኛ የሆነ ነገር አናገኝም መጽሐፍ ቅዱስ ውስጥ። ለዚህ ነው ሰው ለእግዚአብሔርና ለገንዘብ መገዛት አይችልም ተብሎ የተጻፈልን እንጂ መጽሐፍ ቅዱስ ሰው ለእግዚአብሔርና ለሰይጣን መገዛት አይችልም እኮ አይልም። ሰው ለገንዘብና ለስልጣን መገዛት አይችልም ወይ ምናምን አይልም። እንደዛ equally ተወዳድሮ የተቀመጠ ነገር ቢኖር ከእግዚአብሔር ጋር ገንዘብ ነው፣ ንብረት ነው፣ ሀብት ነው። ስለዚህ እዚህ ጋር የምንታመንበት በዚህ መልኩ በሚነካበት ጊዜ እውነተኛ አማኞች ከሆነን፣ እምነታችን እውነተኛ ከሆነ፣ fake ካልሆነ፣ artificial ካልሆነ፣ superficial ካልሆነ፣ እውነተኛ genuine የሆነ እምነት ከሆነ ምንድን ነው የምንለው? አካሄዳችሁ ይለናል አለ ዕብራውያን ምዕራፍ 13፣ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልጥልህም ከቶም አልተውህም ብሏልና። ስለዚህ እኛም ጌታ ይረዳኛል፣ ሰው ምን ያደርገኛል በድፍረት እንላለን። ሃሌሉያ። You see፣ አንዱ ትልቁ ማሳያ ምንድን ነው? ብዙ አይነት ፈተናዎች አሉ። ብዙ አይነት ፈተናዎች፣ ብዙ አይነት በዙሪያችን ያሉ የሚነካኩ ነገሮች አሉ። ግን አንዱ እዚህ ጋር እንደ ምሳሌ የቀረበልን ገንዘብ ነው። በማን ነው የምትታመነው? ምኞት ግን ምኞት በማሳጣት አይደለም የሚፈትነን። ተመልከቱ፣ ነገሮችን በመነካካት በማንሳት አይደለም የሚፈትነን። የምኞት ፈተና ግን ልዩ የሚያደርገው ምንድን ነው ካላችሁኝ፣ ይኖርሃል፣ ይኖርሻል፣ እንትን ታገኛለህ፣ እንትን ታገኛለሽ፣ አቤት እንትን እኮ ብታገኝ፣ እንትን ቢኖርህ። ይገባችኋል እንዴት ልዩ ልዩ እንደሆነ? ያኛው ዞር በማድረግ ሊሆን ይችላል የሚፈትነን። ይሄኛው ግን ፊት ለፊታችን በማምጣት ነው የሚፈትነን። Okay፣ የመጀመሪያውን ፈተና የእምነትን ፈተና አይታችሁ እንደሆነ ከየት ነው የሚመጣው? Source ኡ ማን ነው? ምንድን ነው ያለን እንደሆነ ወገኖቼ ፊት ለፊት አይንገረን እንጂ ያዕቆብ ከእግዚአብሔር ነው። ለምን ካላችሁኝ ይሄኛውን ከእግዚአብሔር ነው አላለም። ግን ደስ ይበላችሁ፣ በቃ ፍጹማንና ምሉዓን ትሆኑ ዘንድ ትዕግስት ስራውን ይፈጽም ይለናል። እዛኛው ግን ሲመጣ no, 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 no፣ ከእግዚአብሔር አይደለም ይላል። የምኞትን ፈተና ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ ምክንያቱም እግዚአብሔር በክፉ አይፈተንም፣ እርሱ ራሱ ማንንም አይፈትንም ብሎ ይለናል። ከእግዚአብሔር አይደለም ማለቱ ይሄኛውን ያኛውን ከማን ነው ማለቱ ነው? ከእግዚአብሔር ነው ማለቱ ነው። ስለዚህ ከእግዚአብሔር ነው። ለምንድን ነው እግዚአብሔር የሚፈትነን፣ እምነታችንን የሚፈትነው? Okay ወገኖቼ፣ ከምድር ሊገኝ የሚችል፣ ከሰው ዘንድ ሊገኝ የሚችል፣ ሰው ወደ እግዚአብሔር ይዞት ሊመጣ የሚችል አንድና ብቸኛ፣ ይህን አስምሩበት በደንብ፣ ብቸኛ ሀብት፣ እግዚአብሔር ሀብት የሚለው፣ እግዚአብሔር ውድ የሚለው፣ እግዚአብሔር ክቡር precious የሚለው አንድ ነገር ቢኖር እምነት ነው። ከዚህ import export ምናምን ታውቃላችሁ አለ ቢዝነስ። ስለዚህ እዛ የሚፈለገውን ምን እናደርጋለን? ኤክስፖርት እናደርጋለን። እዚህ የሚፈለገውን ደግሞ import እናደርጋለን። ቢዝነስ ማለት ይሄ ነው። Demand and supply አይደለ እንዴ? ስለዚህ መጀመሪያ demand ኡ መኖሩን ነው የምናየው። ምንድን ነው ከዚህ የምንልከው ነው ጥያቄው። ምንድን ነው ከዛ የምናመጣው ነው ጥያቄው አይደለ እንዴ? ወገኖቼ ልንገራችሁ፣ ምንም ነገር ከምድር ከሰው ወደ እግዚአብሔር ኤክስፖርት ልናደርግ አንችልም except እምነት። Exportable የሆነ ሌላ ምንም ነገር የለም እዛ የሚፈለግ በእግዚአብሔር ዘንድ። ብዙ ነገር ነው import የምናደርገው። ኤክስፖርት ግን ልናደርግ የምንችለው እምነት ነው። እሱንም ኤክስፖርት ልናደርግ import ልናደርግ የምንችለው በእምነት ነው። በዚህ currency ነው። Currency ነው ወገኖች፣ currency ነው። ኢትዮጵያ ቡና ኤክስፖርት ታደርጋለች፣ ሌጦ ኤክስፖርት ታደርጋለች፣ የቅባት እህሎች ምናምን ምናምን ኤክስፖርት ታደርጋለች። አሁን አንዳንድ ነገሮችም ተጨምረዋል። ኤክስፖርት የሚደረጉት አበባን ምናምንን ጨምሮ ኤክስፖርት። ታዲያ ይሄን ሁሉ import ስታደርግ ኢትዮጵያ ከየት ነው ዶላሩን የምታገኘው? Import የምታደርግበትን ካላችሁ በምንድን ነው? ኤክስፖርት ያደረገችበትን ገንዘብ ነው ተጠቅማ import የምታደርገው። መሆን ያለበት እንደሱ ነው። ሌላ ምንም logic የለው። እኛም ከእግዚአብሔር ዘንድ anything export የምናደርግ import የምናደርግ ከሆነ በምንድን ነው ያንን currency ልናገኝ የምንችለው? ኤክስፖርት ባደረግነው። ኤክስፖርት ልናደርግ የምንችለው ደግሞ አንድ ነገር ብቻ ነው፣ እሱም እምነት ነው። ግን ማወቅ ያለባችሁ ነገር ከእግዚአብሔር ዘንድ import የምናደርገውን ሁሉ፣ ብዙ ነገር ነው ብያችኋል፣ ብዙ ነው፣ ሁሉ ያለምንም ችግር import ማድረግ እንድንችል ብዙዎቹን ነገሮች ያስቻለን አንዱ ከሆነ፣ አንዱን ኤክስፖርት ማድረጋችን ከሆነ ምንድን ነው የሚያሳየን ይሄ? ማን ነው የሚነግረኝ? እንደው በደንብ እየተከታተለኝ ያለው፣ በደንብ እንደ የገባው ሰው ምን ያሳያል ይሄ? ከእግዚአብሔር ዘንድ ብዙ ነገር ከሆነ import የምናደርገው ከሰማይ፣ ግን ወደ ሰማይ አንድ ነገር ብቻ ከሆነ ኤክስፖርት የምናደርገው፣ ይሄ አንዱ ነገር ግን ሁሉንም import ለማድረግ ከበቃን፣ ስለዚህ ስለ አንዱ ነገር ምን ይነግረናል? ጮክ በል ፓስተር መካሻው። ውድነቱን ነው የሚነግረን። It's precious, it's precious። ለዚህ ነው እኮ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ላይ ሲጽፍ ምንድን ነው የሚለው? በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። Precious የሆነ እምነት ላገኙ፣ ውድ ውድ ውድ። አይገርማችሁም? ለምሳሌ አንድ ቶጳዚዮን ወይም አልማዝ ወይም ቢረሌ ወይም መረግድ፣ በጣም ውድ ድንጋዮች ናቸው እነዚህ። እሱን ኤክስፖርት አድርጎ ይሄን ያህል ኪሎ እንትን ኩንታል ጥጥ ይገባችኋል በላይ ይሄን ያህል ደግሞ ኩንታል እንትን፣ ይሄን ያህል ኩንታል ግንድ ወይ ምናምን ኤክስፖርት አደረግን ብለን import አደረግን ብለን ብንል ይገባችኋል በላይ አይችልም? ይችላል። ትንሽ ይምሰል እንጂ ይሄኛው የተላከው ነገር ምንድን ነው? ውድ ስለሆነ፣ ዋጋ ያለው ነገር ስለሆነ ብዙ ነገር ሊያስገኝ። ወገኖች እንደዚህ ነው። እምነት በጣም precious ነው። Okay፣ አንድ ነገር ልንገራችሁ። ፓስተር መካሻው ብዙ ነገር ገዝተህ ታውቃለህ አይደለ? Okay፣ መኪና ገዝተህ ታውቃለህ። ምን ያህል ጊዜ ፈጀብህ ግዢውን ለመፈጸም? ማለት መኪና ሄዳችሁ ገዝታችሁ መምጣት አይቻልም? ይቻላል አለ። ዛሬ ሄደን ገዝተን መምጣት አንችልም? አቅሙ ካለ። ይገባችኋል አባባሌ? Okay። አሁን ለቤተ ክርስቲያን ህንፃ ልትገዙ ነው። ሄዶ ገዝቶ መምጣት ይቻላል? አይቻልም። ለምን? ብዙ ምን አለው? ብዙ process አለው። ብዙ check የሚደረጉ ነገሮች አሉ። Okay፣ ሞባይል ገዝተህ አታውቅም? ሞባይል ለመግዛት ስንት ጊዜ ፈጀብህ? የመኪናው ትንሽ ምናልባት አንድ ቀን 2 ቀን ፈጅቶ እንደሆነ አላውቅም። የቤቱ ገና ጊዜ ሊፈጅ ይችላል። አይደለ እንዴ? Process ኡ ጊዜ ሊፈጅ ይችላል። Why? ምንድን ነው የምታዩት ከነዚህ አሁን ከሶስቱ ከነገርኳችሁ ሞባይል፣ መኪና፣ ቤት ወይም ህንፃ? ውድ በሆነ ቁጥር ምኑ እየበዛ ነው የሚሄደው? የግዢ process ኡ እየበዛ ነው የሚሄደው። ምን ማለት እንደሆነ ልንገራችሁ። እምነት ለእግዚአብሔር ውድ commodity ስለሆነ፣ ገዢ እግዚአብሔር ስለሆነ፣ እግዚአብሔር ሲገዛ በደንብ አጣርቶ ነው የሚገዛው። አንደኛ ጴጥሮስን ምዕራፍ 1 ቁጥር 5ን ብትመለከቱ በዚህም እጅግ ደስ ይላችኋል፣ ነገር ግን ምንም በእሳት ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴም ይገኝ ዘንድ አሁን ቢያስፈልግ ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል። ምንድን ነው እያለን ያለው? እምነትን ከምን ጋር ነው እያወዳደረ ያለው? ከወርቅ ጋር ነው። ምሳሌ ነው። በምሳሌ እዚህ ምድር ላይ ውድ ነገር ወርቅ ነው። ዋጋው የማይወርድ፣ sale የማይወጣ፣ ሁልጊዜ appreciate የሚያደርግ፣ እየጨመረ የሚሄድ ነገር ወርቅ ነው። ወርቅ ግን ሲገዛ እንዲህ ዝም ብሎ ነው የሚገዛው? አይደለም። Well እሺ፣ እኛ ይሄ ዝም ብለን ለጣት፣ ለምናምን፣ ለአንገት፣ ለጆሮ ዝም ብለን ልንገዛ እንችላለን። ምክንያቱም ትንሽ ስለሆነ የምንገዛው። ወርቅ ግን በ bulk የምትገዙ፣ በትልቅ ሁኔታ የምትገዙ ከሆነ ግን አብሮ ምን መኖር እንዳለበት ታውቃላችሁ? ማጣሪያ ማሽን መኖር አለበት። እንደዚህ የሚገዙ ማጣሪያ አላቸው። በትልቅ ደረጃ የሚገዙ ማለት ነው። በወርቅ ንግድ ላይ በትልቁ ያሉ ማጣሪያ አላቸው። ዝም ብሎ አይገዙ። ኢትዮጵያ ባለፈው ከጥቂት ዓመታት በፊት ከህዝብ ወርቅ መሰብሰብ ንግድ ባንክ ጀምሮ ነበር አለ። Commercial Bank ወርቅ ይገዛል ከሰው እና በባር ነው የሚገዛው። ዝም ብሎ በእንትን አይደለም። ባር ታውቃላችሁ፣ ይሄ gold bar የሚባለው የራሱ የሆነ ቅርጽ አለው። በዛ መሰረት ተለክቶ በምናምን ይገዛል። እና ምንድን ነው እዛ ቢዝነስ ውስጥ ገብታ ነበር። ትገዛና እሷ market የላትም፣ ኢትዮጵያ market የላትም ወርቅ በዛ ደረጃ የሚሸጥበት። ግን South Africa ትልቅ market አላት። እንደምታውቁት በዓለም ትልቁ የወርቅ ማዕድን ካለባቸው ቦታዎች አንዷ ናት South Africa። ስለዚህ ምን ታደርጋለች? South Africa ገበያው አላት፣ ግን አንዳንዴ ወርቅ ያንሳታል። ስለዚህ ከሌሎች ከእንደ ኢትዮጵያ ካሉ ሀገሮች ከምኖች ወርቅ ትገዛና market ቷ ላይ ትሸጣለች። ስለዚህ ኢትዮጵያ ለ South Africa supply ማድረግ ጀምራ ነበር። የሆኑ ጮሌዎች፣ አወቃችኋቸው መሰለኝ። የሆኑ ጮሌዎች ወርቅ መሸጥ ጀምረው ነበር ለንግድ ባንክ። እና በቃ የንግድ ባንክ አያችሁ ማጣሪያው ሳይኖረው ምን ጀመረ ማለት ነው? ግዢና ለ South Africa ሽያጭ ጀመረ። ማጣሪያው ግን በጣም መደረግ የሚችል ነው። ያን ያህል በጣም አስቸጋሪ ነገር አይደለም። ስለዚህ እነዛ ባሌስትራ እያደረጉ፣ ውስጡ ብረት ባሌስትራ እያደረጉ ከላይ ወርቁን አድርገው ሲያብለጨልጭ ሲያይ እየከፈለ ገዛ ማለት ነው ንግድ ባንክ። ከዛ መሸጥ ጀመረ። እዛ ግን South Africa ምን አላቸው? ማጣሪያ አላቸው። ምን ያደርጉታል? Simply ያቀልጡታል ሙሉን እና እንደገና አቅልጠውት እዛ cubic እንትን ምንድን ነው ባሩ የሚሰራበት እንትን ውስጥ እንደገና ይከቱታል። ስለዚህ በሚያቀልጡት ጊዜ እንትኑን ያዩታል፣ quality ውን ያዩታል ማለት ነው። ከዛ እነ ባሌስትራ እዛ ውስጥ ይንሳፈፉ ጀመር ማለት ነው። ስለዚህ የኢትዮጵያ ንግድ ባንክ ትልቅ ኪሳራ ውስጥ ነው የገባው በዛ ምክንያት። እነዛም ሰዎች በወንጀል ታስረዋል፣ ተጠይቀዋል። ወገኖቼ፣ እግዚአብሔር እንደ ኢትዮጵያ ንግድ ባንክ አይደለም። ዝም ብሎ ሲያብለጨልጭ ሲያይ ከላይ ሃሌሉያ ጌታ ሆይ አምንሃለው ምናምን ምናምን ስል No, no፣ አይሰራም። እግዚአብሔር እሳት ይወዳል። ማለት ምን አድርጎ ነው? እግዚአብሔር የሚገዛው እንደ ሳውዝ አፍሪካ ነው። ምክንያት ውድ ነገር ስለሆነ፣ ትልቅ ነገር ስለሆነ አቅልጦ check አድርጎ ማለት በእሳት ፈትኖ እውነተኝነቱ genuinity አረጋግጦ ነው የሚገዛው። ለዚህ እኮ ነው ሄዳችሁ የዘሌዋውያንን የመስዋዕት ስርዓት ብትመለከቱ እግዚአብሔር ምን አለ መሰላችሁ? መስዋዕቴ ውስጥ፣ የእሳት ቁርባን መስዋዕቴ ውስጥ ማር የሚባል ነገር እንዳይጨምር አለ። ሄዳችሁ አንብቡት ዘሌዋውያን ላይ፣ አይገባም ማር በፍጹም። ጨውን ደግሞ እንዳታጎድል ይላል። ይገርመኛል። ማለት እነዚህ ነገሮች ስናስባቸው ዝም ብሎ የሆነ ዝም ብሎ አላስፈላጊ ዝርዝር መመሪያዎች ይመስሉናል። No፣ እያለን ያለው ምንድን ነው? ማር እስቲ ምን ያደርጋል? ይጣፍጣል አለ እንዴ ስትቀምሱት? እስቲ እሳት ውስጥ ክተቱት፣ ይመራል አለ እንዴ? ማር በእሳት ከተቃጠለ በኋላ ምንድን ነው የሚሆነው? በጣም ይመራል። በጣም ነው የሚመራው። በጣም ነው የሚመራው እሳት ከነካው። ጨው ግን እስቲ እሳት ውስጥ ክተቱት። አንደኛ ጥሬ ጨውን ከከተታችሁ እሳት ውስጥ ይቆይ ይቆይ ይቆይና ተስፈንጥሮ ነው የሚወጣው። ጨው እሳት ውስጥ ስታደርጉት እንትን ይላል፣ ይፈናጠራል። ደግሞም እሳት ውስጥ አቆዩት። ከዛ በኋላ አውጥታችሁ ቅመሱት። አሁንም ምንድን ነው? ጨው ነው። እሳቱ ምን አያደርገውም? Affect አያደርገውም። ስለዚህ ምን እያለ ነው እግዚአብሔር ቃል? እንዲኖረን የሚፈልገው ባህሪ የማር ባህሪ ሳይሆን የምንድን ነው? የጨው ባህሪ ነው። ይገባችኋል? ባሌ በእሳት ውስጥ የሚያልፍ ማለት ነው። ስለዚህ እግዚአብሔር እምነታችንን ምን ያደርጋል? ይፈትናል። ፈትኖ ነው የሚቀበለው። ይሄንን በደንብ ማወቅ ከፈለጋችሁ አንደኛ ቆሮንቶስ ምዕራፍ 3 ላይ ሂዱና እንዴት አድርጎ ስራችንንም እንኳን እንደሚቀበለው፣ በእንጨት እናንጽ፣ በአገዳ እናንጽ፣ በሳር እናንጽ፣ በወርቅ ይሁን በብር ይሁን በከበረ ድንጋይ፣ መጨረሻ ላይ በምን ይፈትነዋል ይላል? በእሳት ይፈትነዋል። ከተቃጠለበት ይጎዳል፣ ካለፈለት ደግሞ ይጠቀማል ብሎ ይነግረናል። እግዚአብሔር የሚቀበል ፈትኖ ነው። በነገራችን ላይ ሄዳችሁ አንደኛ ጴጥሮስ ምዕራፍ 2 ላይ ስለ ከበረ ድንጋይ ስለተባለው ስለ ኢየሱስ ክርስቶስ፣ በሰው ዘንድ ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠው እና ወደ ከበረው ሕያው ድንጋይ እየቀረባችሁ እናንተም ሕያዋን ድንጋዮች ሆናችሁ በክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይልና እነሆ በጽዮን የተፈተነውን የጸናውን የከበረውን የማዕዘን ራስ ድንጋይ አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏል ይላል። ማን ነው ያ ድንጋይ? ያ የከበረ ድንጋይ ኢየሱስ ክርስቶስ ነው አይደል እንዴ? ግን ምን ብሎታል እዚጋ? እግዚአብሔር ልጁን እንኳ ያከበረው ፈትኖ ነው። እነሆ በጽዮን የተፈተነውን የከበረውን የማዕዘን ራስ ድንጋይ አኖራለሁ። ምን ማለት ነው? ልጁን እንኳን ያከበረው ምን አድርጎ ነው? ፈትኖ ነው። ሄዳችሁ ዕብራውያን ምዕራፍ 5 ላይ ተመልከቱት። ስለ እርሱ ምንድን ነው ልጁ ምንም ልጅ ቢሆን ከተቀበለው መከራ መታዘዝ ምን አደረገ ይላል? ተማረ። በተፈተነ ጊዜ ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትንና ምልጃን አቀረበ። ስለዚህ አብ ልጁን ያከበረው ምን አድርጎ ነው? ፈትኖ ነው። እና አንተንስ፣ አንቺንስ፣ እኔንስ ልጁን ፈትኖ ከሆነ ያከበረው እኛን የሚያከብረን ምን አድርጎ ነው? ፈትኖ ነው። ስለዚህ እግዚአብሔር እምነታችን ምን ያደርጋል? ይፈትናል። ግን እግዚአብሔር ምናችንን አይፈትንም፣ ምኞታችንን አይፈትንም። ወገኖች፣ ምኞታችንን የሚፈትነው ሰይጣን ነው። ግን ሰይጣን ምኞታችንን ለመፈተን እኛ ውስጥ መግባት የለበትም። ምክንያቱ እኛ ውስጥ በቂ ሰይጣን አለ። ምኞት ይባላል። አይዟችሁ፣ እሱን ገስጸን አናስወጣውም፣ አናስወጣውም። መፍትሄ ግን አለው። ገላትያ ምዕራፍ 6 ላይ ምንድን ነው የሚለው? የክርስቶስ ኢየሱስ የሆኑቱ ስጋን ከምኞቱና ከክፉ መሻቱ ጋር ምን አደረጉት ይላል? ሰቀሉት። ከምኞቱ ጋር ሰቀሉት። ስለዚህ መስቀሉ ነው እንጂ መፍትሄው በኢየሱስ ስም ብለን የምናስወጣው አይደለም። ግን በቂ ችግር አለ እኛ ጋር፣ ምኞት የሚባል። ሰይጣን ለምንድን ነው ምኞታችን የሚፈትነው? Okay፣ እግዚአብሔር ለምንድን ነው እምነታችንን የሚፈትነው? እምነታችንን ለማጥራት ነው። የእምነታችንን genuinity ለማወቅ ነው። ያ ብቻ አይደለም። እምነታችን ሲፈተን የሚወጣ ትዕግስት የሚባል ባህሪ አለ። ይሄ ትዕግስት ለምንድን ነው የሚረዳው ካላችሁኝ፣ ተመልከቱ። ይሄ ትዕግስት ማለት ሰው የምንታገስበት ትዕግስት አይደለም። እግዚአብሔርን የምንታገስበት፣ እጁን የምንታገስበት፣ ስራውን ምን ያርግ ይፈጽማል የሚለው። ሃሌሉያ! እስቲ በሉት፣ ስራውን ምን ያርግ? ስራውን ይፈጽም። ስራውን ይፈጽም ማለት ምን ማለት መስላችሁ? እየሰራ ያለ እጅ አለ እኛ ላይ። ሃሌሉያ አሜን። ለዚህ ነው ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ ሄዳችሁ ስትመለከቱ ሐዋርያ ጳውሎስ በእናንተ መልካሙን ስራ የጀመረው እርሱ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ ይላል። የሚሰራ እጅ አለ እኛ ጋር። ያ እጅ ግን ብዙ ጊዜ ምን እናደርገዋለን ማለት ነው? ስለሚያመን፣ ስለማይመቸን፣ ስለማይስማማን እናስቆመዋለን። እባካችሁ ይፈጽም፣ ታገሱት። ሰው ለመታገስ እንኳን ትልቅ ሰው አስቸጋሪ ሰው ለመታገስ እንኳን ትልቅ ትዕግስት ይጠይቃል አይደል እንዴ? እዚህ ጋር ግን ሰው ለመታገስ እግዚአብሔርን ለመታገስ የሚሆን ትዕግስት ነው። እጁን ለመታገስ የሚሆን ትዕግስት ነው። ውጤቱ ምንድን ነው? ፍጹማን ነው የምትሆኑት፣ ምሉአን ነው የምትሆኑት፣ complete and matured ነው የምትሆኑት። Let it be፣ ታገሱት። ወገኖች እንዴት ተራ ትምህርት ነው! እንዴት የዘቀጠ የቀጠነ ትምህርት ነው። ይገባችኋል? እግዚአብሔር ሁሉን ነገር ሊያሟላልህ ዙፋን ላይ የተቀመጠ ያንተ ጉዳይ አስፈጻሚ እንደሆነ አድርጎ ማሰብ እንዴት ተራ ትምህርት ነው። ይገባችኋል? ዛሬ faith ተብሎ የሚሰጠው ትምህርት በቃ እግዚአብሔር ዙፋን ላይ የተቀመጠው ያንተን ጉዳዮች ለማሳካት ነው። No, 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 no። እግዚአብሔር ዙፋን ላይ የተቀመጠው ለአንተ እንትን ለመስጠት፣ እንትን ለመስጠት፣ እንትን ለመስጠት አይደለም። አንተን ሀብታም ለማድረግ አይደለም። በአጭር ቃል ከኔ ጋር ናችሁ አውቃለሁኝ እንደከፋችሁ፣ ግን ይክፋችሁ በደንብ። እግዚአብሔር ዙፋን ላይ ያለው እናንተን ሀብታም ለማድረግ አይደለም፣ እናንተን ሀብት ለማድረግ ነው። የገባው አሜን ይላል። እዚህ ጋር ልዩነቱን አያችሁት? ሀብታም በማድረግና ሀብት በማድረግ መካከል ትልቅ ልዩነት አለ። ምክንያቱም ዝቅ ብሎ የሚነግረን ምን እንደሆነ ታውቃላችሁ? እዚሁ ላይ እንግዲህ የተዋረደ ወንድም በከፍታው ባለጠጋው ደግሞ በውርደቱ ይመካ ብሎ የሚገርም አይነት ጥበባዊ ቃል ነው የሚነግረን። ምን ማለት ነው ታውቃላችሁ? ይሄኛው እግዚአብሔር እየሰራው ያለ ሰው አሁን ግን ሲታይ ብዙ ነገር የሌለው ሀብታም ያልሆነው ሰው አሁን ግን እየተሰራ ስለሆነ፣ እምነቱ እየተሰራ ስለሆነ ባለጠጋ ነው። ይሄ ብልጥግናው ደግሞ አንድ ቀን ይገለጣል ጌታ ሲመጣ። ለምን? አሁን currency ው እዚህ የሚሰራው ዶላር ነው። ሁሉ ነገር ቋንቋው በዶላር ነው። ነገር ግን ያ ዘመን ሲመጣ ኢየሱስ ክርስቶስ ሲገለጥ ግን currency ው የሚሰራው እምነት ነው። ያን ጊዜ ደግሞ እምነትህ ለምስጋና ይፈልጋል። እምነትህ ለክብር ይፈልጋል። እምነትህ ለውዳሴ ይፈልጋል። ሃሌሉያ አሜን። ለዚህ እኮ ነው የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? እምነት ያን ጊዜ ውድ የሆነ፣ ሃሌሉያ ሃሌሉያ። ስለዚህ ይፈለጋል እና ይሄ ሰውዬ ሀብታም ነው እያለን ነው። አሁን ስናየው ድሃ የሚመስለን። ይሄ ደግሞ ሀብታም የተባለው ሰውዬ ደግሞ ወንድም አላለውም። ልብ በሉልኝ። የተዋረደው ወንድም በከፍታው ነው ያለው። ባለጠጋው ግን ነው ያለው። ባለጠጋው ወንድም አላለም። ስለዚህ ምን እየሆነ አይደለም፣ እየተሰራ አይደለም። ይገባችኋል? እምነት የለውም። እንዲያውም ምዕራፍ 2 ላይ እንደሚነግረን አንዳንድ ክርስቲያኖችን ወደ ዳኛ ፊት፣ ወደ ፍርድ፣ ወደ ምናምን የሚጎትት ምናምን የሚያስጨንቁ ምናምን ናቸው። ግን ባለጠጋውን ተመልከቱ። እሱ ግን በምኑ ይመካ? በውርደቱ። ምክንያቱም አሁን ሀብታም ያሰኘው ዙሪያው ያለው ሀብት ነው። ይሄ ደግሞ ወቅት ሲፈራረቅ አብሮ የሚጠፋ ነገር ነው። ምክንያቱም ፀሐይ ከትኩሳት ጋር ይወጣልና ሳርንም ያጠወልጋል፣ አበባውም ይረግፋል። እንዲሁም ባለጠጋው በመንገዱ ይዝላል። ስለዚህ የሀብቱ ሲጠፋ መለመሉ ነው የሚቀረው፣ ባዶውን ነው የሚቀረው፣ የተዋረደ ማንነት ነው የሚቀረው። ይሄ ግን ያ ሳይኖረውም still አሁንም ባለጠጋ ነው፣ እምነት ስላለ። ሃሌሉያ አሜን። ወገኖቼ ሰይጣን ለምን ምኞታችንን እንደሚፈትን ልንገራችሁ። ለምን ምኞታችንን በመቀስቀስ እንደሚፈትን። Okay፣ ምኞት ምንድን ነው ማለት ካላችሁኝ እኮ ምኞት በቃ እምነት የሚያስረዳን ምንድን ነው? የማይታየውን። ምኞት የሚያስረዳን ምንድን ነው? የሚታየውን። ምኞት እኮ ምን ያደርገዋል መሰላችሁ? በቃ በምኞት ባህር ስዋኝ አይደለም የሚባለው? በምኞት ፈረስ ስጋልብ ምናምን ይባላል እኮ። ምን ማለት መሰላችሁ? በቃ ስምጥ ብለን እንደሆንነው እያሰብን፣ እንዳገኘነው፣ እንደያዝነው፣ እንደጨበጥነው እነዛ ነገሮች እያሰብን እኮ ይገባችኋል። አንዳንዴ ስንባንን እኮ የሆነ በቃ ከሆነ ነገር ውስጥ የወጣን ይመስለናል አለ። ምንድን ነው እንዲህ እውን ያደረገብን? እነዛ ነገሮች እኮ አልያዝናቸውም። ግን ሰው የያዘውን ነገር አይመኝም። ታውቃላችሁ፣ በፍጹም የማይመኘው ነገር ሰው ቢኖር የያዘውን ነገር ነው። ግን ያልያዝነውን ነገር ግን ምን የማይታየውን አይደለም፣ የሚታየውን፣ እዚህ ዓለም ያለውን ግዑዙን ቁሳዊውን ነገር እንድንመኝ ነው የሚያደርገን። Okay ወገኖቼ፣ ሰይጣን በምንም አይነት አጀንዳ ውስጥ ነው፣ ማኒፌስቶውን ምናምኑን በደንብ አይቻለሁ። የእኛን ምኞት የማሳካት ፍላጎት የለውም፣ ህልም የለውም፣ ዓላማ የለውም። የማንሽንም ምኞት የማሳካት ዓላማ የለውም። ታዲያ ለምንድን ነው ምኞታችንን የሚስበው፣ የሚያታልለው፣ የሚቀሰቅሰው ብለን ካለን የእሱን ህልም ልንገራችሁ፣ የሚፈልገውን ነገር፣ ግቡን። እኛ ውስጥ የመመኘት አቅም አለ ስጋችን ውስጥ። እዚህ ደግሞ ውጪ ስጋችን የሚመኛቸው ነገሮች አሉ፣ የሚታዩ የሚዳሰሱ። ሁለቱን የማገናኘት ስራ ነው የሚሰራው። ከዛስ በምኞት ተስበን ምኞታችንን ለማሳካት በምንሄድበት ጊዜ ምኞት strong ስለሆነ፣ strong desire ስለሆነ፣ ይገባችኋል፣ passion ስለሆነ፣ lust ስለሆነ፣ በጣም በጣም ስሜትን ሰቅዞ የመያዝና የመገፋፋት፣ የመሳብ፣ የመጎተት ኃይል ስላለው ያን ምኞት በዛ ምኞታችን መንገድ ላይ የሚቆሙብንን ሁሉ እየዳጠን፣ እየደረመስን፣ እየረገጥን ነው የምንሄደው አይደል እንዴ? በዛ ውስጥ የእግዚአብሔርን ሕጎች፣ ስርዓቱን፣ ሀሳቡ ምኑን ሁሉ ምን እያደረግነው ነው የምንሄደው? እየዳጥነው ነው የምንሄደው። እዛ መንገድ ላይ የሚመጡብንን እየጠላን፣ እየተጣላን፣ እየዋሸን፣ ምኑን ለማግኘት ስንል፣ የተመኘነውን ለማግኘት ስንል ብዙ ነገር እያደረግን እንሄዳለን። የእሱ ውጤት እነዚህ ናቸው። እንደ ውጤት ብሎ የሚመዘግባቸው ተመልከቱ። ምኞትን እኮ ክፉ ምኞት የሚያደርገው ነገርየው ክፉ መሆኑ አይደለም። ብዙ ሰዎች ይሳሳታሉ። ከዚህ የተነሳ ምኞትን መልካም ምኞትና ክፉ ምኞት ብለው በሁለት ይከፍሏቸዋል። ስህተት ነው እሱ። ወገኖቼ፣ ምኞት ክፉ ነው። እኔ ልንገራችሁ፣ አለቀ። ምኞት ራእይ አላልኩም። ራእይ ሌላ ነገር ነው፣ አናምታታው። ምኞት ግን ክፉ ነው። በቃ እንዴ ያሬድ ምን ነካህ? እንዴ አሁን ለምሳሌ እኔ ሀብታም መሆን እፈልጋለሁ፣ ሀብታም ለመሆን ብመኝ ምን ችግር አለው? ምናምን፣ ክፉ ነው፣ ክፉ ነው። አንዳንዶች ግን ባለጠጎች ሊሆኑ ሲመኙ በሚያፈርስ፣ በሚያጠፋ፣ በሚያሰጥም፣ በሚጎዳ ነገር መልሰው ራሳቸውን ወጉ ብሎ ነው የሚለን አንደኛ ጢሞቴዎስ ምዕራፍ 6 ላይ ሄዳችሁ ብታዩት። ስለዚህ ምኞት ክፉ ነው። ክፉ የሚያደርገው ግን ሲታይ መልኩ ማለት አይደለም። ክፉ የሚያደርገው እግረ መንገዱን የሚያሰራን ክፋት ነው ክፉ የሚያደርገው። እንዴ አንዳንዶች እኮ የቤተ ክርስቲያን መሪ ለመሆን፣ በቃ ዋና ለመሆን፣ እንትን ለመሆን ካላቸው ፍላጎት ምኞት የተነሳ፣ ይሄ እኮ ምኞት በራሱ እኮ ምንም ክፉ አይደለም፣ ግን ካላቸው ምኞት የተነሳ ስንት ቤተ ክርስቲያን በጥብጠው ከፍለው፣ ይገባችኋል ባለ ተካሰው ተቧቅሰው ምናምን ሁሉ ነገሮች ብዙ ነገሮች ይሆናሉ። ለምን? ምክንያቱም ያላቸው ራእይ አይደለም። ራእይ unite ያደርጋል። ምኞት divide ያደርጋል። በነገራችን division ብላችሁ የሚለውን division የሚለውን ብትከፍሉት የምታዩት vision እኮ ነው አይደል እንዴ? ግን negative ሲሆን division ነው የሚሆነው። ስለዚህ አንዳንዶች DI ስለሆነ die ብለው ያነቡታል።
Necessarily እንደዛ ለማለት ነው ማለት አይደለም፣ ግን die vision ብለው ያነቡታል። Division is die vision። ሲሞት ነው division የሚኖረው። ስለዚህ ምኞታችንን ለምን እንደሚፈልገው ተመልከቱ። ግቡ ያ ነው፣ እግረ መንገድ የሚፈጸመው እንጂ ያንን የማስያዝ የማስጨበጥ ጉዳይ አይደለም። ለነገሩ ብንደርስበትና ብንይዘውም ነገሩ ከያዝነው በኋላ ከንቱ ይሆናል። ይገባችኋል አባባሌ? እስክንይዘው ድረስ ነው። ከያዝነው በቃ ይሄ ነው ማለት ነው ምናምን ነው የሚባለው። ለአንዳንዶች እኮ የሚገርማችሁ ነገር አሜሪካን እኮ መጥተው ማለት ድሮ አሜሪካ መምጣት ኢትዮጵያ ሆነን ስናስበው እንዴት ነበር? ይገባችኋል አባባሌ? አንዳንዶች እኮ እንደ ዳግም ልደት ነበር የሚያስቡት። አሜሪካ my goodness እውን የሚሆን እንኳን አይመስላቸውም። በትንቢት ሁሉ እኮ ይመጣ ነበር። ልጄ ሆይ ወደ አሜሪካ ወስድሃለሁ ምናምን ምናምን። ይገባችኋል አባባሌ? በመገለጥ በምናምን በቃ አሜሪካ፣ አቤት ጾም ጸሎቱ፣ አቤት ስለቱ ትዝ ይላችኋል። በተለይ ጴንጤው እንጦጦ የሚገኘው የአሜሪካን ኤምባሲ ውስጥ ያለ ዘንዶ ሲቀጠቀጥ፣ ወገኖቼ ዘንዶ እኮ የሚባል የለም እኮ፣ የለም። አቤት ዘንዶ፣ አቤት ዘንዶ፣ አቤት ዘንዶ! እንደ አሜሪካ ግቢ ዘንዶ የተቀጠቀጠ ዘንዶ የለም። አሜሪካ ቪዛ የተመታ ጊዜ ያለው ጮቤ መርገጥ፣ ያለው መደንገጥ፣ አለማመን ነው። አሁን ግን እዚህ ደርሳችኋል፣ ይዛችሁታል አለ። አሁን ይሄ ኑሮ ነው ይላሉ አንዳንድ ሰዎች እዚህ ሆነው። Okay፣ ስንይዘው ስንደርስበት ምንም እንትን የሚል ነገር አይደለም፣ የሚያጓጓ ነገር አይደለም። ግን እስክንይዘው ድረስ ግን ያ አይነት ነገር ስሜት አይደለም ያለው። በቃ ልዩ የሆነ ነገር የምንሆን ነው የሚመስለን ያን ነገር ስናገኘውና ያንሰፈስፈናል፣ ስሜታችንን ይቆጣጠራል። ምንም ነገር እየዳጥንና እየረመስን እህት አግብቶም ቢሆን የአክስት ልጅ አጎት አግብቶም ቢሆን ይገባቸዋል። በምንም መንገድ ያን ምኞት ለማሳካት ሰዎች ሊሄዱ ይችላሉ። ግን ሲደርሱበትና ሲያዩት ኑሮ ነው። ምንም የተለየ ነገር የለም። አንድ ጊዜ አንድ በጣም የምወደው አገልጋይ አለና ሰዎች በጣም በፊት ነው እንዲወጣ በጣም እንትን ይሉ ነበርና እንዴ አንዱ ደውሎ አልወጣህም እንዴ አሁንም አለው። የት ሲለው ውጭ አልወጣህም ሲለው ውጭ ሆኜ ነው የማናግርህ አለው። ኢትዮጵያ ነው ማለት ቤት ውስጥ አይደለም፣ ውጭ ሆኜ ነው የማናግርህ። አንዲት በጣም የምወዳት እህቴ ናት። በጣም መንፈሳዊ ልጅ ግን አንድ ጊዜ ምን አለችኝ፣ ያሬድ አንተ የምትገርመኝ ነገር ምንድነው ታውቃለህ አለችኝ። ይህን ሁሉ ዓለም ትዞራለህ ማለት ትወጣለህ፣ ግን ሳይ ተመልሰህ ነው የምትመጣው። እኔ እኮ አንዴ እግሬ ከኢትዮጵያ ቢወጣ ለምን ቻድ አይሆንም እቀራለሁ አለችኝ። You see ግን አንድ ነገር ልንገራችሁ፣ ስንይዘው ከንቱ ነው። ስለዚህ ምን ይላል መሰላችሁ? የተወደዳችሁ ወንድሞች ሆይ አትሳቱ ይላል። ምን ማለት ነው? ከምኞት የሚገኝ ምንም ነገር ትርፍ የለም። የምኞት ችግሩ እንደው ታውቃላችሁ? ምኞት ብሎ አያቆምም። በዘራቸው ወላድ ናቸው እነ ምኞት፣ በጣም ወላድ ናቸው። ስለዚህ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ደግሞ አድጋ ሞትን ትወልዳለች። ስለዚህ at the end of the day በዚህኛው ፈተና፣ በምኞት ፈተና በዚህ ከቀጠልን፣ ዝም ብለን ከቀጠልን በምኞት የምንታቀፈው ኃጢአትንና ብሎም ሞትን ነው። ግን በዛኛው ፈተና ዝም ብለን ታግሰን ብንቀጥልስ? በፈተና የሚጸና የተባረከ ነው። ከተፈተነ በኋላ ለሚወዱት፣ ይሄ እግዚአብሔር ለማንም የሰጠው አይደለም፣ ለሰው ሁሉ የሰጠው አይደለም። ለሚወዱት ተስፋ ስለሱ የሰጣቸውን የህይወትን አክሊል ይቀበላልና። ሃሌሉያ አሜን። ምን ይቀበላል? ምን ይቀበላል? የህይወትን አክሊል ይቀበላል። ወገኖች የምትፈልጉት ህይወት ነው? የክርስቶስን ህይወት፣ የዘላለምን ህይወት፣ የክብርን ህይወት፣ የማይጠፋ ህይወት፣ የማይሞት ህይወት ነው ወይስ ደግሞ ሞት? የትኛውን መታቀፍ ነው የምንፈልገው? ስለዚህ ወገኖቼ ከፈተና ውስጥ በድል ለመውጣት ፈተናዎችን እንለይ። እምነታችንን የሚፈትነውን እንቀበለው። እንደ ሙሉ ደስታ ምን አድርጉት? አይሰማኝም። እስቲ ጮክ ብላችሁ በሉ። ቁጠሩት ማለት ምን እንደሆነ ልንገራችሁ። አንድ ቃል ቁጠሩት። ቃሎች በጣም ወሳኝ ስለሆኑ ነው ለመረዳት ሀሳቡን። ፓስተር ቢኒ ምን ያህል ብር ኪስህ ያለ ይመስልሃል? እንደው አይመችም ለምሳሌው። Okay፣ ብዙ ጊዜ ኪሳችን ብር ሊኖር ይችላል፣ ግን ምን አናረገውም? Exactly አናቀውም አለ እና አሮ ነው እንጃ አንድ 200 ዶላር ምናምን ትለኛለህ። ከዛ ምን እልሃለሁ? ቁጠረው ስልህ ምን ታደርጋለህ? ታወጣለህ። እዚህም ያለውን፣ እዚህም ያለውን፣ ከዚህም ያለውን ታወጣና 175 ዶላር ከ30 ሳንቲም ሆኖ ተገኘ። ልዩነቱ ምንድን ነው? መጀመሪያ ግምትህን ነው አለ የነገርከኝ። ስለዚህ ምን አልኩህ? ቁጠረው አልኩህ። ቁጠረው ማለት ምን ማለት ነው? Exact የሆነውን እወቅ ማለት ነው። ትክክሉን እወቅ ማለት ነው። ብዙ ጊዜ እኛ ቁጠሩት ሲለን መጽሐፍ ቅዱስ እንደዛ አድርጋችሁ ውሰዱት። ልዩ ልዩ ፈተና ሲገጥም ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ሲል ምንድን ነው? አይደለም ማለት የሚያስደስት ነገር አይደለም፣ ግን እንደ ደስታ አድርጋችሁ ውሰዱት። እንደሱ ነው አለ የሚገባ ነው። ቁጠሩት የሚለው የ accounting ቃል ነው። እርግጡን ማወቅ ማለት ነው። ቆጥሮ መረዳት ማለት ነው። ስለዚህ አሁን አንድ 200 አለኝ ብሎ ምናልባት ሬስቶራንት ገብተን የ190 ብንበላ፣ የሚከፈለው 190 ቢሆን ኮትህን አስይዘህ ነው የምትወጣው አይደለ እንዴ? ምክንያቱም 200 አለኝ ብለህ ስላሰብክ። ግን ቁጠረው ማለት exact ነው ወገኖቼ፣ exactly እኩል ነው ማለት ነው። የእምነታችን መፈተን ሙሉ ደስታ ነው። ይመሳሰላል አይደለም፣ ምናምን አለ ነው። ስለዚህ ትክክል ነው መደሰታችን። እምነታችን ሲፈተን፣ የሆነ ነገር ሲጎለን፣ ስናጣ፣ ያሰብነው ነገር ሳይሳካ ወይም ሲል አለ አይደለ ነገሮች ከውጭ ሲነካኩብን የእግዚአብሔር እጅ እንደሆነች ስናቅ ይገባችኋል። ያን ጊዜ እግዚአብሔር አይናችን ወደ እሱ ቀና እንድናደርግ ነው። ሃሌሉያ አሜን። ስለዚህ ደስ ሊለን ይገባል። ደስ ሊለን ይገባል። ወገኖቼ እነዚህን ሁለቱን ነገሮች እባካችሁ በደንብ ያዟቸው፣ አስቧቸው፣ አሰላስሏቸው፣ በህይወታችሁ ውስጥ ደግሞ ተግብሯቸው። በጣም practical የሆኑ ነገሮች ናቸው። በየጊዜው የሚገጥሙን ነገሮች ናቸው። ስለዚህ ገንዘብ አድርጓቸው። እግዚአብሔር የነጠረ እምነትን ይስጣችሁ። እግዚአብሔር ከምኞት ነፃ ያድርጋችሁ። ቆመን እንጸልያለን። ሃሌሉያ። ወገኖቼ አረጋግጥላችኋለሁ፣ ይህንን ይዛችሁ ብትሄዱ፣ ይህንን apply ብታደርጉ በሚገጥሟችሁ ፈተናዎች ሁሉ ውስጥ በድል ትወጣላችሁ፣ አሸናፊዎች ትሆናላችሁ። ሳትሰናከሉ ትዘልቃላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ሃሌሉያ። ጌታ ሆይ ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ጌታ ሆይ በእውነት ቃልህ ወደኛ መጣ። ቃሉን ላከ፣ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ ጌታ ሆይ ዛሬ ወደኛ የመጣው የጸጋ ቃል አይምሯችንን ስላደሰ፣ አስተሳሰባችንን ስላቃና፣ የክርስቶስን አይምሮ ስለሰጠን፣ ስለጨመረልን አመሰግንሃለሁ። ጌታ ሆይ አዎ ህይወት በፈተና የተሞላ ነው። እረፍት የለም። የምናርፈው አንተ ስትመጣ ነው። እስከዚያው ግን ጌታ ሆይ ተግባራችንን ለመፈጸም፣ ያንተን ፈቃድ በምድር ላይ ለማድረግ ስንኖር ብዙ ፈተናዎች ይገጥሙናል። እባክህን ለእነዚህ ወገኖቼ የመለየትን ጸጋ ስጣቸው። በጥበብ መንፈስ ሙላቸው። ከላይ የሆነችይቱን እውነተኛይቱን ጥበብ አጎናጽፋቸው። ጌታ ሆይ ስር እንዲሰዱ፣ ስር እንዲሰዱ፣ ደግሞም እንዲበስሉ፣ ደግሞም ምሉዕ እንዲሆኑ ጌታ ሆይ ለማገልገል፣ ለመምራት፣ ለሌሎች ለመትረፍ፣ መንግስትን ለማስፋት ጌታ ሆይ የተዘጋጁ እንዲሆኑ ጸጋ እንድታበዛላቸው ጸልያለሁ። ጌታ ሆይ ስላሳየህን መንገድ ተመስገን። ይችን ቤተ ክርስቲያን ባርክ። እግዚአብሔር ሆይ ጸልያለሁ በኢየሱስ ክርስቶስ ስም በስጋ ምንም አይነት ፈተና፣ ምንም አይነት ህመም፣ ደዌ ያለባቸው ቢሆኑ በኢየሱስ ክርስቶስ ስም የፈውስ እጅ ትንካቸው። የዘላለም አምላክ ጌታ እግዚአብሔር ሆይ ሕፃናቶቿን ባርክ፣ አዛውንቶቿን ባርክ። እግዚአብሔር ሆይ፣ በዚህ ቤተ ክርስቲያን ያሉ ትዳሮችን ባርክ። ጌታ ሆይ፣ አንተ በነገር ሁሉ እንድትባርካቸው በኢየሱስ ክርስቶስ ስም እጸልያለሁ። አሜን።